የአሚኮን የአዲስ አበባ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሰጠኝ አቡሀይን ጋብዘን አንዳንድ ጉዳዮችን እንጨዋወታለን።
መልካም። እሺ።
መልካም፣ እንኳን አደረሰ።
እንኳን አብሮ አደረሰ።
እንደ አለቃም እንደ ባልደረባ ጋዜጠኝነት ረጅም ጊዜ።
እንዴት ናቸው? በቅድሚያ ለዛሬው የስርጭት ማስጀመሪያ ስነስርዓት ስለተገናኘን ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ። ለዚህ የሬዲዮ ማስጀመሪያ የስርጭት ማስጀመሪያ ጥሪያችንን አክብረው የተገኙ የቀድሞ የአሚኮ ቤተሰቦችና አሁንም ተቋሙን እየመሩ ያሉ የአሚኮ ስራ አስፈጻሚና ምክትል ስራ አስፈጻሚዎች ጊዜያቸውን አጣበው ስለሆነ የተገኙት በቅድሚያ በጣም ክብረት ይስጥልኝ፣ እጅግ በጣም እናመሰግናለን። እንግዲህ አሚኮ በዚህ 30 ዓመት ውስጥ ከአመት ዓመት ከፍተኛ ለውጥ እያመጣ የመጣ ተቋም ነው። የማያቋርጥ እድገት ውስጥ ያለ ተቋም ነው። ይሄ ደግሞ በተለያየ ጊዜ ተቋሙን የመሩ ሰዎች strategically እያስቀመጧቸው የመጡ እቅዶችን መሰረት ተደርገው እየተሰሩ ስለሆነ ነው። ተቋሙ ቀደም ሲል ጋሽ አበረ አዳሙ ተቋሙን የጀመሩትም ከዛ በኋላ ተቋሙን ተረክበው እየመሩ ያሉ ሰዎችም ተቋሙን ውስጥ ገብተው የማጥናት እድል ያጋጠማቸው አቶ ሰፊ ሀገርም ሲያነሱት እንደነበረው ተቋሙ በዚህ ደረጃ ስሙ እየገነነ የመጣው በተለያየ ጊዜ የመጡ ሰዎች strategically እያስቀመጡ የመጡትን እቅድ መሰረት ተደርጎ እየተሰራ ስለመጣ ነው። አማራ ክልል አሁን ትልቅ ክልል ነው። በጣም ሰፊ የህዝብ ቁጥር ያለው ክልል ነው። ቀደም ሲል ነጋሽ አበረ አዳሙ በጀመሩበት መንገድ በአንድ ሬዲዮ ጣቢያ የአማራ ክልልን ህዝብ ማገልገል ተደራሽ መሆን ፈጽሞ የማይቻል ነው። ስለዚህ ትልልቅ ከተሞች ስላሉትና የህዝብ ቁጥሩ ደግሞ ከፍ እያለ ስለመጣ ከማህበረሰቡ ደግሞ ሚዲያው ወደኛ አልመጣም የሚሉ ቅሬታዎች በተደጋጋሚ ይነሱ ስለነበረ ይህንን ፍላጎት መሰረት በማድረግ በየዞኑ የኤፍኤም ጣቢያዎች መቋቋም አለባቸው በሚል ተነሳሽነት strategically ኤፍኤም ጣቢያዎች ተቋቁመው ሰፊ የሚዲያ ሽፋን እየተሰጠ ነው የሚገኘው። ስለዚህ የአዲስ አበባን ስንወስድ ከዚሁ መነሻ ተቋሙን strategically ተደራሽ ከማድረግ ከማስፋት strategic መነሻ ነው ወደ አዲስ አበባ ቅርንጫፍ እየተከፈተ የመጣው። መነሻችን እንግዲህ ባህር ዳር አድርገን አሚኮ አንድ አቋም አለው። መነሻህ ባህር ዳር ሆኖ መድረሻህም ባህር ዳር መሆን የለበትም የሚል አቋም ነው ያለው የአማራ ሚዲያ ኮርፖሬሽን። እድገትህ ሊወሰን አይገባውም። ስለዚህ ኢትዮጵያ ውስጥ የመደመጥ እድል እስካለን ድረስ፣ ኢትዮጵያ ውስጥ የመታየት እድል እስካለን ድረስ ተቋሙን እያሰፋ ነው እያሳደግ ነው መሄድ አለብን ከሚል strategic መነሻነት ነው የተለያዩ ቅርንጫፎች እየተከፈቱ የመጡት። አዲስ አበባ ላይ ደግሞ ቀደም ሲል ሲነሳ እንደነበረው የጀመሩትም ልጆች እዚሁ አሁን አጠገባችን ነው ያሉት። የዛሬ 7-8 ዓመት ገደማ በአንድ ካሜራማን፣ በአንድ ሾፌር እና በአንድ ሪፖርተር ነው አዲስ አበባ ላይ ስርጭት የተጀመረው፣ የዘገባ ስራ የተጀመረው። አሁን ላይ ሆነን ስናየው ደግሞ እንደምታውቁት እናንተን ጨምሮ ወደ 80 የሚጠጋ የሰው ኃይል የደረሰበት ደረጃ ላይ ደርሷል ማለት ነው። እዚህ ደረጃ ላይ ያለ።
በጣም መልካም። ይሄ የአቋም ብቻ ሳይሆን የሰው አቅምን በቴክኖሎጂ በተለያየ መንገድ የመሸጋገር አሚኮ ወደፊት መድረስ የሚፈልግበት ሁኔታ ለመሆኑ ማሳያ ነው ተብሎ ሊነሳ ይችላል። በሬዲዮ ዘርፍ ስንመጣ ግን አሚኮ በአዲስ አበባ በቴሌቪዥን ቆይቷል። በሬዲዮ ዘርፍ ሲመጣ ምን ማሳካት ይፈልጋል?
አሚኮ አዲስ አበባ ላይ ማሳካት የሚፈልገው ቀደም ሲል ወደ አድማጮች ሲደርሱ የነበሩ የተለያየ ይዘት ያላቸው ፕሮግራሞች ተቀርጸዋል። አዲስ አበባ ላይ ከ20 በላይ የሬዲዮ ጣቢያዎች፣ የኤፍኤም ጣቢያዎች አሉ። ቀደም ሲል ፕሮግራሙን ሲያስጀምሩ ዋና ስራ አስፈጻሚያችን እንዳሉት አዲስ አበባ ላይ የሬዲዮ እጥረት ስላለ አይደለም አሚኮ እዚህ ሬዲዮ የከፈተው። ስለዚህ አዲስ አበባ ላይ compete ለማድረግ በአቀራረብም በይዘትም በጣም ተጠናክሮ መምጣት እንደሚጠይቅ እናውቃለን። ለዚህም ጥናት አድርገናል። ጥናት አድርገን አዲስ አበባ ላይ በልዩ ቀለም በልዩ አቀራረብ ይዘን መምጣት አለብን። ዝግጅታችን በዛ ልክ ካልሆነ፣ በቁጥር ካልሆነ በስተቀር ያን ያክል የማይደመጥ ሬዲዮ ጣቢያ ነው ሊሆን የሚችለው። ስለዚህ ጥናት አጥንተናል። በጥናትና ምርምር ክፍላችን ተወዳዳሪ ሊያደርጉን የሚችሉ፣ ተከፍተው ተጠብቀው ሊደመጡ የሚችሉ የሬዲዮ format ኦች ለመቅረጽ ጥረት ተደርጓል። እስካሁን የተለያዩ ሰዎችንም ለመጠየቅ እንደሞከርነው አዲስ አበባ ላይ አሚኮ ሲመጣ ምን አይነት ቀለም ይዞ መምጣት እንዳለበት የተለያዩ ሙያዊ ምክረ ሀሳቦችን ይዘን መጥተናል። So ከዛሬ ጀምሮ የሬዲዮ ስርጭታችን ወደ ተመልካቾቻችን ደርሷል። ዘወትር ሰኞ እስከ ሰኞ ከ9 ሰዓት እስከ 12 ሰዓት ቀደም ሲል ስታስተዋውቁት እንደነበረው ከአዲስ አበባና አካባቢዋ ሕዝብ ጋር በልዩ ዝግጅቶች እንመጣለን። ስለዚህ እኛ እንጀምረዋለን፣ የሚመጣው ትውልድ ያስቀጥለዋል። እኛ እንጀምረዋለን። አድማጭ ተመልካቾቻችን የሚሰጡን ሀሳብ አስተያየቶች ደግሞ ትልቅ ጉልበት እየሆነን ራሳችንን እየፈተሽን እየገመገምን format እያሻሻልን የተሻለ ሬዲዮ ጣቢያ ለማድረግ ጥረት እናደርጋለን። በዚሁ አጋጣሚ አዲስ አበባ እንግዲህ በጣም በርካታ ሙያዎች ነው ያሉት። ትልቅ ከተማ ናት። የሀገሪቱ ርዕሰ መዲና ናት። የተለያየ ሀሳብ እና እቅድ ያላቸው ሰዎች ወደ አሚኮ መጥተው የአየር ሰዓት ወስደው አብረውን መስራት ይችላሉ። አሚኮ ላይ ምርትና አገልግሎታቸውን በማስነገር በርካታ ሰዎች በርካታ ተቋማት ከኛ ጋር እየሰሩ ነው የሚገኙት። So አሁን ወደ እነሱ የበለጠ እየቀረብን ያለ ነው። በአሚኮ አዲስ አበባ ኤፍኤም 103.5ም የበለጠ ቢመጡ የበለጠ አገልግሎት እንሰጣቸዋለን። ቀደም ሲል ወይዘሮ ህሊና መብራቱ፣ ጋዜጠኛ ህሊና መብራቱ እንዳለችው በተደራሽነትም በቴክኖሎጂም ራሳችንን አጠናክረን ነው ያለ ነው። አሁን ያለንበትን ስቱዲዮ ጨምሮ HD ስቱዲዮ አዲስ አበባ ላይ እዚሁ አጠገባችን ተገንብቷል። ጥቅምት እኩሌታ አካባቢ በልዩ ስነ ስርዓት በልዩ ድምቀት እናስመርቃለን ብለን እናስባለን። እንደዚሁም አሚኮ ቀደም ሲል ሰፊ ሀገርም እንዳነሱት ትልቅ ህልም ያለው ተቋም ነው። አዲስ አበባ ከተማ አስተዳደር 4411 ካሬ ሜትር ቦታ ሰጥቶናል። እሱን በቅርቡ የግንባታ ስራ እንጀምራለን። አሚኮ አዲስ አበባ ላይ እጅግ ዘመናዊ ተወዳዳሪ የሚሆን ትልቅ የሚዲያ complex ይገነባል። የበለጠ ወደ ሀገሪቱ እንቀርባለን ብለን ነው የምናስበው። ከዛም ባሻገር እንግዲህ የሚመጣው ትውልድ ዛሬ አዲስ አበባ ላይ እና ሌሎች ቅርንጫፎች አሉን። የሚመጣው ትውልድ ደግሞ ኢትዮጵያን በምስራቅ አፍሪካ የምትታወቅ የሚያደርግ ሚዲያ አሚኮን ሊያደርጉት ይችላሉ ብለን ነው የምናስበው። እኛ እንጀምረዋለን፣ የሚመጣው ትውልድ ይጨርሰዋል የሚል ሀሳብ ነው ያለን። አመሰግናለሁ።
በጣም ሰጠኝ አመሰግናለሁ። እንግዲህ በዚህ መጠን ሀገራዊ አበርክቶ ሊኖረው የሚችል አማራ ሚዲያ ኮርፖሬሽን ዛሬ አዲስ ኤፍኤም መጥቷል። ስለዚህ ሀገራዊ አበርክቶ በዚህ የተቃኘ ሆኖ ይቀጥላል ማለት ነው።
እንደዛ ነው የምናስበው።
እጅግ አድርገን እናመሰግናለን አቶ ሰጠኝ።
Thank you።
መልካም።